ዛሬ ወደ እናንተ ብቅ ያልኩት እግዚአብሔር አምላክ በተናገረኝ መልእክት ሁላችንም በአንድነት በእግዚአብሔር ፊት እንድንጸልይ ነው። በመጀመሪያ እግዚአብሔር አምላክ ስለ ጋሸና ምድር ጸልዩ የሚል ድምፅ በተደጋጋሚ ጊዜ አሰማኝ። ሁለተኛ የኢትዮጵያን ካርታ አሳየኝና ይህንን ራእይ ያየሁት በተደጋጋሚ ነው። ሶስተኛ እግዚአብሔር አምላክ የተናገረኝ ስለ ሳውዝ አፍሪካ ነው። በ2018 ገዢው በታላቅ ቁጣ በስደተኛው ሕዝብ ላይ ሲነሳ አየሁ። ይህንን አይቼ እየጸለይኩ ያለ ጌታ እንደዚህ አለኝ፣ ይህ ክፉ ሐሳብ እንዳይሆንባችሁ በፊቴ ጸልዩ ብለሽ ተናገሪ አለኝ። ይህንን ሚዲያ የምትከታተሉ ቅዱሳኖች፣ ይህንን መልእክት የምትሰሙ ሁላችሁም በእግዚአብሔር ፊት በዚህ ጊዜ በእነዚህ መልእክት እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። ይሄ መልእክት የደረሳችሁ ደግሞ ሌሎች አይተውት እንዲጸልዩበት share እንድታደርጉ በጌታ ፍቅር እጠይቃችኋለሁ።
አስቸኳይ መልእክት ከነቢይቷ ተላለፈ። በ2018 ገዢው መንግስት በታላቅ ቁጣ ሲነሳ ተመልክቻለሁ። ህዝቡም ሆ ብሎ በንብረትና በህዝብ ላይ ይነሳል። ከባድ የመሬት መንቀጥቀጥ ይመጣል። ራሳችሁን አዘጋጁ። በአንድ ክልል ላይ የሚሆነው አስደንጋጭ ነው። ጌታ ይህን ይናገራል። አጥብቃችሁ ስሙ ስትልም ለበርካታ ዓመታት ከጌታ የተቀበለችውን ሀገራዊ እንዲሁም ዓለም አቀፋዊ ትንቢታዊ መልእክቶችን የምትናገረው ነቢይት ሜሮን ድንበሩ ዛሬም አስደንጋጭና ጆሮ ያለው ሁሉ ሊያደምጠው የተገባ ምድራችን ኢትዮጵያና ትውልደ ኢትዮጵያንን የተመለከተ አስቸኳይ መልእክትን አጋርታለች። ትንቢቱ ምን ይሆን? በቆይታችሁ ከአንደበቷ ታደምጡታላችሁ። አሁን አሁን የሰው ልጅ ክፋት በዝቶ አሊያም የመጨረሻ ዘመን ደርሶ ይሆን? በእርግጠኝነት መናገር ባይቻልም በዓለማችን በተለያዩ አካባቢዎች አስደንጋጭ የሚባሉ አደጋዎች እየተመለከትን እንገኛለን። ከሰሞኑ በሀገራችን ከተነሳው ጎርፍ ጀምሮ ቤልጅየምን እያመሳት እስካለው ድንገተኛ እሳት ድረስ አስፈሪ ነገሮች እየተመለከትን ነው። ዓለማችን የመጥፊያ ዘመኗ መቃረብ ከመቃረብ አልፎ መጀመሩን የሚያሳዩ በርካታ እውነቶችም በምድራችን ተፈጽመዋል። ዛሬም ከቤልጅየም የተሰማው አማኙንም ኢአማኙንም የሚያስደነግጥ ከመሆን ባሻገር ልብ ላላቸው ልባሞች ደግሞ የሚያነቃም ደውል ጭምር ነው። በቤልጅየም ምልክት የነበረው አጋንንታዊ መድረክም በድንገት በእሳት መጋየቱን ተሰምቷል። ጉዳዩ የእግዚአብሔር የቁጣ በትር ይሆን ወይንስ የተፈጥሮ አደጋ? በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን እምነት፣ ባህልና ታሪክ ያለው ሕዝብ በጽኑ ቆሞ ትውልድን አስከትሎ በኩራት እንደ ሀገር መቆም ይችላል። ኢትዮጵያም የዚህ ቡራኬ ተቋዳሽም ናት። አሁን አሁን ግን ብዙ የሚያስፈሩ ነገሮችና መንገድ የሳቱ የሚመስሉ ጥልቅ ነገሮችም አሉ። ባህልን የሚያጠፉ፣ ታሪክን የሚሽሩ፣ እምነትን የሚገረስሱ እንቅስቃሴዎችም በየቤተ እምነቱ፣ በየተቋማቱ፣ በየአደባባዩም እየተደረጉም ይገኛሉ። ከነዚህም ዋነኛው የግብረ ሰዶም እንቅስቃሴም ነው። በዚህም የመካነ ኢየሱስ ቤተክርስቲያን ፕሬዝዳንት የሆኑት ቄስ ዮናስም ከፍተኛ ተቃውሞን አስተናግደዋል። ቄስ ዮናስ በዚህ የግብረ ሰዶም እንቅስቃሴ ላይ ተቃውሞን ያስተናገዱበት ምክንያትና የፈጸሙት ተግባር ምን ይሆን? የተነሳባቸው ተቃውሞስ ምን ይመስላል? የሚለውን በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ እግዚአብሔር አምላክ በኢትዮጵያ ቤተክርስቲያን ታሪክ በየዘመናቱ በሃይማኖት ስርዓት የተሸፈነውን የተከደነውን የኢየሱስ አዳኝነት የማጉላት ስራ የተሃድሶ እንቅስቃሴ እያስነሳ ወንጌል የገባቸው ለወንጌል መሞት የተዘጋጀ ልብ ያላቸውን እየመረጠ ሲያስቀጥል መኖሩን ታሪክ በሚገባ መዝግቦታል። ከ1426 እስከ 1460 የቆየው የአጼ ዘርዓ ያዕቆብ የአገዛዝ ዘመንም የተፈታተነ በዘመኑ ከፍተኛ የሆነ የተሃድሶ እንቅስቃሴ ያመጣውን የአባ እስጢፋኖስና የተከታዮቻቸውን ጨምሮ የአማኑኤል ቤተክርስቲያን የወለደውና ሚሊዮኖችን ወደ ጌታ መንግስት ያመጣው የተሃድሶ እንቅስቃሴ እንዲሁም በነ መጋቢ በጋሻው ደሳለኝ በነ ትዝታው ሳሙኤልም በዘጠናዎቹ የተቀጣጠለው የተሃድሶ እንቅስቃሴን ጨምሮ እጅግ ብዙዎች የዳኑበት ወደ እውነተኛ መንገድም የተመለሱበትን ኢየሱስን ብቻ የማክበር የማንገስ በጸጋውና በእምነት ብቻ መዳንን የሰበኩ እውነተኛ ሪቫይቫሎች በኢትዮጵያ ምድር ይታወቃሉ። እነዚህ እንቅስቃሴዎች ታዲያ የብዙሃኑን ሕይወት የተከፈለባቸው፣ ብዙዎች የተሰውባቸው፣ እልፎች የሞቱባቸው እውነተኛ የተሃድሶ እንቅስቃሴዎችም ነበሩ።
ታዲያ ይህ ሁሉ የገለጽነውም በከንቱ አይደለም። የተሃድሶ እንቅስቃሴ የወለደው የፓስተር ትዝታው ሳሙኤል ሂደትም አስገርሞን እንጂ። ፓስተር ትዝታው ሳሙኤል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመውጣት ጌታን ካገኘበት ጊዜ አንስቶም እሱን ለማየት የእሱን አገልግሎት ለመካፈል ሀገር አቋርጠው የተጓዙ ሁሉ ዓይንህን ላፈር ሲሉት፣ በየምስባኩ የጋበዙት ሁሉ እሱ በተገኘበት አትርገጡ በሚል የስድብ እሩምታን ሲያወርዱበትም የተመለከተ በእርግጥም የሰራው ክፉ ወንጀል ይኖር ይሆን ያስባለም ነበር። ነገር ግን ይህ ዘለፋና ስደትም መጠላት አጸያፊ ኃጢአት ወይንም በደል ፈጽሞ ሳይሆን ጌታ ኢየሱስን በመቀበሉ ብቻም ነበር። በዚህም ከሀገር በመውጣትም በሰው ሀገር ሆኖ ወንጌልን በገባውና በተረዳው መጠንም ቀድሞ ከነበረበት የስሁት አስተምሮ ጋር በማነጻጸር እውነትን ሲገልጽም ቆይቷል። ታዲያ አሁን ላይም ከበርካታ ዓመታት ቆይታ በኋላም ወደ ሀገሩ የገባው ፓስተር ትዝታው ሳሙኤል ገና እግሩ ከመርገጡም በእንኳን ደህና መጣ ፋንታም ለምን መጣ በሚል አቀባበል ያደረጉለትም ጥቂት የሚባሉም አይደሉም። ቤተ ክርስቲያንን ሰድበሃል፣ ቅዱሳን መጻሕፍትን አራክሰሃል በሚልም የክስ ሂደትም መስርተው መክሰሳቸውም ይታወሳል። እንዲሁም በቅርቡ ታላቅ መነጋገሪያነትን ያተረፈው ናና ኢየሱስ የሚለው ዝማሬና በዕለተ ቅዳሜ በሚሊኒየም አዳራሽ ያዘጋጀውን ፕሮግራም ተከትሎም ለተነሱበት ተቃውሞችም ምላሽንም ሰጥቷል። ፓስተር ትዝታው ሳሙኤል በምላሹም ሳይለወጡ መለወጥና ሳይሰሩ መስራት የለም፣ እግዚአብሔር እኛን በእያንዳንዱ ሂደት ላይ ሰርቶናል። አንዳንድ ሰዎች ገንዘብ አግኝተው ተለወጡ ይለናል። ነገር ግን ገንዘብ ያለው የት እንደሆነ ይታወቃል። በኦርቶዶክስ ቤተክርስቲያን በማገለግልበት ዘመን ተርቤ አላውቅም። እግዚአብሔር የከፈተውን ሰፊ በርም ብዙ ቦታ ለአገልግሎት እንድወጣም አድርጎኛል። አይርበንም። በሄድንበት ቦታ አገልግለን ስንጨርስ በልተን ጠጥተን አምሮብን ነው የኖርነው። ገንዘብ ቢሆን ኖሮ ሰውን የሚያስቀረው እኔን ያምቾት ያስቀረኝ ነበር። በወቅቱ በዘመርኳቸው ዝማሬዎች ላይ እኔ ሳይገባኝ እግዚአብሔር የተረዳው ነገር ነበር። አሁን ላይም እግዚአብሔር እድል ሲሰጠኝ በኮንሰርቱ ላይ በዛ ዘመን ባለመረዳት የዘመርኳቸው ዝማሬዎችን በመረዳት ውስጥ ሆኜ ልዘምራቸውም የተነሳሁት መዝሙር የሃይማኖት ድርጅት የለውም። በዛን ጊዜ ስለዘመርነው መዝሙር የአንድ ድርጅት አድርገው የሚረዱ ሰዎች አሉ። ይህ የተሳሳተ አመለካከት ነው። እንኳን አይደለም መዝሙር እኛም የራሳችን አይደለንም። እኛ ያመንነውን ጌታን ተከትለን መንፈስ ቅዱስ የገለጠልንን እውነት በዜማ አቀረብን እንጂ የዚህኛው ድርጅት አባል ሊዘምረው አይገባም ብለን ሸንሽነን የሰጠነው ነገር የለም። ለዛም ነው በኦርቶዶክስ ቤተክርስቲያን ሳለው የዘመርኩትን ዝማሬ ያኔ ገና ወደዚህ ሳልመጣ በፊት በወንጌል አማኞች አንደበት ሲዘመር የነበረው። ስለዚህ የዘጠናዎቹ ጊዜያት እጅግ አስገራሚ ጊዜያት ነበሩ። አሁን ላይ ማህበራዊ ሚዲያ ላይ ያሉት አዲስ generation ናቸው። ዮሴፍን የማያውቅ ትውልድ ተነሳ እንደሚባለው ነው እንጂ የኦርቶዶክስ ቤተክርስቲያን እኛን ጠልቶን አይደለም። እኔ ከኦርቶዶክስ ቤተክርስቲያን የወጣሁት እነሱ እንደሚሉት ገንዘብ ጥቅም አታሎኝ ሳይሆን ኢየሱስ አሸንፎኝ ነው በማለትም በወቅቱ ተሃድሶ እንቅስቃሴ የገባበትን ሂደትም ይናገራል። ታዲያ በኦርቶዶክስ ቤተክርስቲያን ውስጥም ሳለ ሙሉ ጊዜውን በአገልግሎት በማለፉ ወደ ተሃድሶ እንቅስቃሴ ሲገባ በኢኮኖሚ በ financial ጉዳይም ትልቅ ችግር ማስተናገዱን በመግለጽም እግዚአብሔር ግን ዳግም ላይመለስ እንደመለሰው ገልጾም ይናገራል። በንግግሩ አክሎም እኔን የሰራ እግዚአብሔር በተመሳሳይ ሰዓት ዘርፌና በጋሻውን ሌሎችንም ይሰራ ነበር። እናም ሳንነጋገር የዘጠናዎቹ group ሙሉ በሙሉ ከቤተ ክርስቲያንም ወጣን። ያን ጊዜ እግዚአብሔር እየሰራበት የነበረበት ጊዜ ነበር። በወቅቱ ኢትዮጵያ ያለው ሲኖዶስ በጋሻውን ሲያወግዝም፣ በውጭ ያለው ሲኖዶስ ደግሞ በተመሳሳይ ቀንና ሰዓት እኔና ዘርፌን አወገዘ። አንዳንዶች ራሳችን አፈንግጠን የወጣን ለማስመሰል ይሞክራሉ፣ ነገር ግን ተገፍተን ነው የወጣነው ሲልም ከቤተ ክርስቲያን የወጣበትን አጋጣሚ አንስቶም ተናግሯል። ታዲያ ከነዚህ ሁሉ ጊዜያት በኋላም አሁን ላይ ወንጌልን ለመስበክ እየሄደበት ያለው መንገድን ተከትሎም ለሚነሱበት ትችቶችም ስለምን ይስቃል፣ ስለምን ይሳደባል፣ ወንጌል ብሽሽቅ አይደለም በሚል ትችቶችም እየተሰነዘሩበትም ይገኛሉ። በዚህ ጉዳይ ላይ ምላሹንም እንዲህ ሲልም አድርሷል። የጌታ አሰራር ልዩ ልዩ ነው። መንፈስ ቅዱስ የሳቅን መንፈስ ከሞላኝ እስቃለሁ፣ የሚያስቆጣ ነገር ሳይም እቆጣለሁ። ይህ ከኔ ሳይሆን ከጌታ ነው በማለትም ለተነሳበት ትችቶችም ምላሽን የሰጠ ሲሆን አያይዞም እኛ በዘመናችን ያለውን ባዕድ አምልኮ የምንቃወመውም ሰምቶ መልስ ሊሰጥ የማይችል ግዑዝም እንዳናመልክ እግዚአብሔር የከለከለው ነገር ሊቆም እንደሚገባ እየተጋን ነው። በዚህ ዘመን ላይ የወንጌል አማኝ ያለፈበትና የተቋቋመው መከራ ቀላልም አይደለም። ነገር ግን አሁንም እንደ ቀድሞ እንዲረገጡ የሚፈልጉ ህዝቦች አሉ፣ እኩልነትን የማይቀበሉ። ነገር ግን ይህ ጊዜ አብቅቷል።
ሕግ የሰጠን ነጻነትም አለ። ስለዚህ በዚህ መሰረትም መጽሐፍ ቅዱስና መረዳታችንን እንገልጣለን። እውነትን በፍቅር መግለጥ እውነትን በሐሰት መለወጥ አይደለም። ለማንም በማባበልም አንሰብክም። ነይ ነይ የምትሉ ለማርያም አሁን ላይ ማርያም ኬት እንድትመጣ ነው። ጣዖትን ጣዖት ማለት ስድብም አይደለም። ይህ በሃይማኖት መነጽር ካያችሁት አዎ ስድብ ነው። ነገር ግን በመጽሐፍ ቅዱስ እውነታ ካያችሁትም የመዳንም ወንጌል ነው። የኦርቶዶክስ ሕዝብም ምንም የማያውቅ ሕዝብ ነው። በግዕዝ ሚስት መበለት ትሁን ልጆች ይበተኑ እየተባለ አሚን የሚል ሕዝብ ነው። የኦርቶዶክስ ቄሶችም ኢየሱስ ሲመጣ ማርያም አብራ ትመጣለች ይላል። ይህ ፍጹም የሆነ ስህተት ነው። እንዲህ አይነት ወንጌልም የለም። በዚህ አጋጣሚ ማስተላለፍ የምፈልገው መጽሐፍ ቅዱስን በትክክል አንብቡም የሚል ነው በማለትም ለበርካታ ጊዜያት በሕዝቡ ልብ ውስጥ ጥያቄ ሆነው የቆዩትን ርዕሶች በማንሳትም ምላሽን ሰጥቶም አድምጠናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ አስቸኳይ መልእክት ከነብይት አንደበት ተላለፈ። በ2018 ገዢው መንግስት በታላቅ ቁጣ ሲነሳ ተመልክቻለሁ። ህዝቡም ሆ ብሎ በአንድነት በንብረትና በህዝብ ላይ ይነሳል። ከባድ የመሬት መንቀጥቀጥ ይመጣል። ራሳችሁን አዘጋጁ። በአንድ ሀገር ላይ የሚሆነው አስደንጋጭ ነው። ጌታ ይህን ይናገራል፣ አጥብቃችሁ ስሙ ስትል ለበርካታ ዓመታት ከጌታ የተቀበለችውን ሀገራዊ እንዲሁም ዓለም አቀፋዊ ትንቢታዊ መልእክቶችን የምትናገረው ነብይት ሜሮን ድንበሩ ዛሬም አስደንጋጭና ጆሮ ያለው ሁሉ ሊያደምጠው የተገባን ምድራችን ኢትዮጵያና ትውልደ ኢትዮጵያንን የተመለከተ አስቸኳይ መልእክትም አጋርታለች። ትንቢቱ ምን ይሆን? ከአንደበቷ አድምጠን እንመለስ።
ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁ የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ ወደ እናንተ ብቅ ያልኩት እግዚአብሔር አምላክ በተናገረኝ መልእክት ሁላችንም በአንድነት በእግዚአብሔር ፊት እንድንጸልይ ነው። በመጀመሪያ እግዚአብሔር አምላክ ስለ ጋሸና ምድር ጸልዩ የሚል ድምፅ በተደጋጋሚ ጊዜ አሰማኝ። ስለዚህ ሁላችንም ስለ ጋሸና ምድር በእግዚአብሔር ፊት አጥብቀን እንድንጸልይ ጥሪዬን አቀርባለሁ። ሁለተኛ የኢትዮጵያን ካርታ አሳየኝና የመሬት መንቀጥቀጥ ሲሆን አየሁ። ይህንን ራእይ ያየሁት በተደጋጋሚ ነው። ወገኖቼ ሁላችንም በእግዚአብሔር ፊት እንድንጸልይ ጥሪዬን አቀርባለሁ። ሶስተኛ እግዚአብሔር አምላክ የተናገረኝ ስለ ሳውዝ አፍሪካ ነው። በኢትዮጵያ ካላንደር አቆጣጠር በ2018 ገዢው በታላቅ ቁጣ በስደተኛው ሕዝብ ላይ ሲነሳ አየሁ። የሱን ቁጣ ካየው በኋላ እንደገና ሕዝብ በታላቅ ቁጣ በአንድነት ሆ ብሎ በስደተኛው ማህበረሰብ ላይ በንብረትና በነፍስ ላይ ክፉን ለማድረግ ሲነሱ አየሁ። ይህንን አይቼ እየጸለይኩ ያለ ጌታ እንደዚህ አለኝ፣ ይህ ክፉ ሐሳብ እንዳይሆንባችሁ በፊቴ ጸልዩ ብለሽ ተናገሪ አለኝ። ስለዚህ ይህንን መልእክት የምንከታተል ሁላችንም በእግዚአብሔር ፊት አጥብቀን እንድንጸልይ እግዚአብሔርም ጣልቃ እንዲገባ ጥሪዬን አቀርባለሁ። ደግሞ በተለይ ሳውዝ አፍሪካ ያላችሁ ይህ የኢትዮጵያ አዲሱ ዓመት ከመግባቱ በፊት በዚህ ጊዜ ላይ በእግዚአብሔር ፊት ጊዜ ሰጥታችሁ እግዚአብሔር ጣልቃ እንዲገባ የክፉ ምክር እንዲፈርስ እንድትጸልዩ አበረታታችኋለሁ። በእርግጥ ብዙ ጊዜ እግዚአብሔር አምላክ መልእክቶችን ሲሰጠኝ ወደ እናንተ መጥቼ የምናገረው ሁላችንም በአንድነት እንድንጸልይ ነው። አንዳንድ ጊዜ በግሌ እንድጸልይበት በሚናገረኝ ሀገራዊ መልእክት በግሌ ጊዜ ወስጄ እጸልያለሁ። እንደ ቤተ ክርስቲያን ደግሞ እግዚአብሔር መልእክት ሲሰጠኝ በማገለግልበት ቤተ ክርስቲያን ሁላችንም በአንድነት እንጸልያለን። ነገር ግን ሁሉም ሰው ደግሞ በአንድነት እንዲጸልይ እግዚአብሔር ጸልዩ የሚል መልእክት ሲሰጠኝ ልክ እንደዚሁ መጥቼ ከእናንተ ጋር አብሬ ለመጸለይ መልእክቴን አስተላልፋለሁ። ስለዚህ ይህንን ሚዲያ የምትከታተሉ ቅዱሳኖች፣ ይህንን መልእክት የምትሰሙ ሁላችሁም በእግዚአብሔር ፊት በዚህ ጊዜ በእነዚህ መልእክት እንድትጸልዩ በጌታ ፍቅር እጠይቃቸዋለሁ። በእርግጥ አውቃለሁ እግዚአብሔር አምላክ በሚሰጠኝ መልእክቶች ሁሉ እየሰማችሁ እንደምትጸልዩ እንደምትተጉ አውቃለሁ። ስለዚህ በእግዚአብሔር ፊት እንጸልይ። እግዚአብሔር አምላክ እኛንም ሕዝባችንም በሰላም ያሻግር። ይሄ መልእክት የደረሳችሁ ደግሞ ሌሎች አይተውት እንዲጸልዩበት share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ሀገራችንን ኢትዮጵያን ይባርክልን። እናንተንም ከክፉ ከድንጋጤና ከሐዘን እግዚአብሔር ይጠብቃችሁ። ተባረኩ።
አስከትለን ወደ ያዝንላችሁ መረጃችን ስናልፍ አሁን አሁን የሰው ልጅ ክፋት በዝቶ አሊያም የመጨረሻው ዘመን ደርሶ ይሆን በእርግጠኝነት መናገር ባይቻልም በዓለማችን በተለያዩ አካባቢዎች አስደንጋጭ የሚባሉ አደጋዎችን እየተመለከትን እንገኛለን። ከሰሞኑ በሀገራችን ከተነሳው ጎርፍ ጀምሮ ቤልጅየምን እያመሳት እስካለው ድንገተኛ እሳት ድረስም አስፈሪ ነገሮች እየተመለከትን ነው። ዓለማችን የመጥፊያ ዘመኗ መቃረብ ከመቃረብ አልፎ መጀመሩን የሚያሳዩም በርካታ ሁነቶችም በምድራችን ተፈጽመዋል። ዛሬም ከቤልጅየም የተሰማው አማኙንም ኢአማኙንም የሚያስደነግጥ ከመሆን ባሻገርም ልብ ላላቸው ልባሞች ደግሞ የሚያነቃም ደውል ጭምር ነው። በቤልጅየም ምልክት የነበረው አጋንንታዊ መድረክም በድንገት በእሳት መጋየቱም ተሰምቷል። በቤልጅየም እንደ ምልክት የሚቆጠሩና በልዩ ዓይን የሚታየው የተለያዩ የሙዚቃ ድግሶችና ሌሎች ዝግጅቶችም የሚደረጉበት መድረክም ባልታወቀ ሁኔታ የእሳት አደጋ ደርሶበትም እንዳልነበርም ሆኗል። ታዲያ ይህ መድረክም ከ2 ቀናት በኋላ አጋንንታዊ የሆነ የሙዚቃ ድግስ ለታዳሚያን ለማቅረብም በዝግጅትና በልምምድ ላይ በነበሩበት ጊዜም ባልታወቀ ቅጽበት በድንገት በተቀሰቀሰው እሳትም መውደሙም ተሰምቷል። በዚህም የጨለማ አጀንዳ በትውልድ ላይ ለመርጨት በተደገሰው አጋንንታዊ ድግስ ላይም ለመታደም የተመዘገቡት ከ10,000 በላይ እንደነበሩም ታውቋል። በተጨማሪም በቀጥታ ስርጭት በሚሊዮኖች ይጋሩታል ተብሎ ታምኖም ነበር። የሀገሪቱ ፖሊስ የአደጋ መንስኤን ለማወቅ ባደረገው ሙከራም ፍንጭ ለማግኘት እንዳልተቻለም ተናግሯል። የፕሮግራሙ አዘጋጆችም ኮንሰርቱ እንዳይከሽፍም በሌላ ስፍራ ድግሱን ለማከናወንም እላይታች በማለትም የአመፅ ተግባራቸውን ለማስቀጠል እየጣሩ እንዳሉ መረጃዎችም ጠቁመዋል። እርግጥ እግዚአብሔር በአንድም በሌላም ይናገራል። የሰው ልጅ ግን በራሱ የልብ መሻት ተሞልቶ ወደ ሞት ጎዳና የሚያቀናል። በቤልጅየም የታየው ግልጽ የሆነ የእግዚአብሔር የቁጣ በትርም በስፍራው ላይ አርፎም ተመልክተናል። እናም በሌሎች በተመሳሳይ ስሁት መንገድ ያላችሁም መመለስ እንዲሆንላችሁም መልእክቱን ማድረስን ወደድን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ እምነት፣ ባህልና ታሪክ ያለው ሕዝብም በጽኑ ቆሞ ትውልድን አስከትሎ በኩራት እንደ ሀገር መቆም ይችላል። ኢትዮጵያም የዚህ ቡራኬ ተቋዳሽ ናት። አሁን አሁን ግን ብዙ የሚያስፈሩ ነገሮችና መንገድን የሳቱ የሚመስሉ ጥልቅ ነገሮችም አሉ። ባህልን የሚያጠፉ፣ ታሪክን የሚሽሩ፣ እምነትን የሚገረስሱ እንቅስቃሴዎችም በየቤተ እምነቱ፣ በየተቋማቱ፣ በየአደባባዩ እየተደረጉም ይገኛሉ። ከነዚህ ዋነኛም የግብረ ሰዶም እንቅስቃሴም ነው። በዚህም የመካነ ኢየሱስ ቤተክርስቲያን ፕሬዝዳንት የሆኑት ቄስ ዮናስም ከፍተኛ ተቃውሞንም አስተናግደዋል። ቄስ ዮናስ በዚህም የግብረ ሰዶም እንቅስቃሴ ላይ ተቃውሞን ያስተናገዱበት ምክንያትም ከቀናት በፊት በቤተ ክርስቲያናችን ግብረ ሰዶማዊነትን በስም አንጠራም፣ ለሀገራችን ጆሮ እንዲመች አድርጋ ቤተ ክርስቲያናችን human sexuality ወይንም men and human sexual የሚለውን እንጂ ግብረ ሰዶም የሚለውን መጠሪያ አትጠቀምም በማለትም ቄስ ዶክተር ዮናስ ይገዙ የመካነ ኢየሱስ ቤተክርስቲያን ፕሬዝዳንት መናገራቸውን ተከትሎም ከፍተኛ የሆነ ተቃውሞም ተሰንዝሮባቸዋል። ይህ ተቃውሞም ቄሱ ምነካቸው ለግብረ ሰዶም የዳቦ ስም ያወጡት በማለትም ተቃውሟቸውን ይጀምራሉ። በአደባባይ ለተፈጸመ አሳሳች ንግግር በአደባባይ ወጥቶ እርማት መስጠትም ተገቢ ነው። የቤተ ክርስቲያን ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ለሀገራችን ጆሮ እንዲመች አድርጋ ቤተ ክርስቲያናችን human sexuality ወይንም men and human sexuality የሚለውን እንጂ homosexuality የሚለውን አትጠቀምም ሲሉ ምን ማለታቸው እንደሆነም ለሕዝቡ ማብራሪያ እንዲሰጡም እንጠይቃለን። የንግግራቸው አንድምታ አንደኛ ከተመሳሳይ ጾታ ደጋፊ ሉትራን አብያተ ክርስቲያናት ጋር እየሰሩ ስለሆነ ለወዳጆቻቸው ስስ ልብ እንዳላቸው ማሳያም ነው። ሁለተኛም በባህል በመጽሐፍ ቅዱሳዊ አስተምሮ ወግም አጥባቂ በሆነ ከሀገራችን አውድ አንጻር ሲገመገምም የቄስ ዮናስ ንግግር ግራ ዘመም አስተሳሰብ አራማጅ መሆናቸውንም በግልጽ የሚያሳብቅባቸዋል። ሶስተኛ መጽሐፍ ቅዱስ ኃጢአትን በስሙ ሲጠራ እሳቸው ግን ማመቻመች ምርጫቸው ካደረጉ የተመሳሳይ ጾታ ልምምድ ደጋፊ እንጂ ተቃዋሚነታቸው በግልጽ ስለማያሳይ ይህን ጉዳይ ወጥተው ማብራሪያ እንዲሰጡበት የሚመለከተው አካልም ጫና እንዲፈጥርባቸው አሁንም ደግመን እንጠይቃለን። ይህንን ማድረግ ካልተቻለና ጉዳዩን በዝምታ ለማለፍ መሞከርም ቄስ ዶክተር ዮናስ ይገዙ ፕሬዝዳንት እንደመሆናቸው መጠን የእሳቸውን ንግግር ቤተ ክርስቲያናችንን የሚወክል ተደርጎ ሊወሰድ ወይንም የቤተ ክርስቲያን አቋም እንደሆነ ተወስዶ ሊተረጎም የሚችልበት ድረስ እድሉ ከፍ ያለ ስለሆነ የሚመለከተው አካል ይህን ጉዳይ በዝምታ እንዳያልፈው ማስታወስም ተገቢ ነው። ስለዚህ ቄሱ በአደባባይ ላይ ለተናገሩት ንግግርም በአደባባይ ወጥተው ማብራሪያ ይሰጣሉ ብለን በተስፋም እንጠብቃለን።
አመፃን አመፃ ብሎ ያለመጥራት ከድርጊቱ ጋር ከመተባበር እኩይ ስለሆነም እግዚአብሔር ኃጢአትን በሚቃወምበት ልክም ቤተ ክርስቲያን ውስጥም ኃጢአትን የማይቃወሙ አገልጋዮችና መሪዎችን መጠንቀቅም ከሁላችን ይጠበቃል በማለትም በማህበራዊ ትስስር ገጻቸው ላይም ቄስ ዮናስ ይገዙ ከቀናት አስቀድመው ስለ ግብረ ሰዶማውያን የተናገሩት ንግግርን ወይንም ያስተላለፉት መልእክትን ተከትሎ እንዲህ ባለ መልኩም ወጥተው በአደባባይ ይቅርታ ይጠይቁ፣ በአደባባይ የተናገሩትን በአደባባይ ይቅርታ ካልጠየቁ በስተቀር ቤተ ክርስቲያናችንን የሚወክሉ ሰው አይደሉም በማለትም ተቃውሟቸውን አሰምተው ተመልክተናል። ከዚህ ጉዳይ ጋር ተያይዞም ሌሎች የሚወጡ መረጃዎች ካሉ ተከታትለን የምናደርሳችሁ ይሆናል። ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃዎች ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።